በልቤ አንዳንድ ነገር አስብ ነበረ። ተንበርክኬ እየጸለይኩ ጌታ አንድ ጊዜ እንደዚህ አለ። ዮሐንስ ምዕራፍ 9 ቁጥር 1 ላይ ያ ከእናቱ ማህፀን ጀምሮ ዓይነ ስውር ወደ ሆነው ሰው ሲመጣ ቀን ሳለ የላከኝን ስራ እፈጽም ዘንድ ይገባኛል፣ ማንም ሊሰራባት የማይችልበት ሌሊት ትመጣለች አለ። እና ዝም ብዬ አስብ ነበረ። የማስበው ምንድን ነው? እንደዚህ ታስቡ እንደሆነ አላውቅም። እኔ አንዳንዴ ምን አስባለሁኝ፣ ተንበርክኬም ወይ የሆነ በተለይ ትምህርት ስማርም ብቻ የሆነ መንፈሳዊ ነገር ሲቀርበኝ ትጋት እንደጎደለኝ ይሰማኛል። በእግዚአብሔር ፊት ለምን ጊዜ ማላጠፋው? ለምን more አልጸልይም? ለምን more አላነብም? ለምን ከጌታ ጋር የበለጠ አልሆንም የሚል ስሜት ይሰማኛል። አላውቅም፣ ብዙዎቻችሁ እንደዛ እንደሚሰማችሁ ግን አስባለሁ። ለምንድን ነው አንዳንዴ ከሰዎች ጋር ራሳችንን አነጻጽረን የተሻልን እንደሆነ ልናስብ እንችላለን። ግን ሰዎቹ መለኪያ ሊሆኑን አይችሉም። ተግባባን አይደል? አንዳንድ ሰው ተጎኑ ያለውን ደካማ አማኝ አይቶ እሱ ብርቱ እንደሆነ የሚያስብበት ጊዜ አለ። ይሄ ስህተት ነው። እንዳውም ምንድን ነው የሚባለው? ከሰነፍ ክፍል አንደኛ የወጣ ተማሪ ጎበዝ አይባልም አይነት የሚባል ነገር አለ። ገባችሁ አይደል? እንደዛ እንዳታስቡ። ብዙ እንደሚጠበቅብን ማሰብ አለብን። እና ይሄ ቃል ወደ ልቤ መጥቶ ምን አሰብኩ? በምድር ላይ ያለኝ ጊዜ ምን ያህል ነው? እኔስ ምን ያህል ነው እየኖርኩ እየተጋሁ ያለሁት የሚለውን ለማሰብ ሞከርኩ። አጭር ነው። ይገርማችኋል፣ ትግል ነው፣ ሩቅ አይደለም። 70ም ቢሆን አጭር ነው። አንድ ቃል እዛ በራእይ የተጻፈው ስለ ሰይጣን ጥቂት ዘመን እንዳለው አውቆ በታላቅ ቁጣ ወደ እናንተ መጥቷል። አየህ፣ ጥቂት ዘመን ካለው ሰው አይቀልድም ማለት ነው። ወይም ጥቂት ዘመን ካለው በዛች መጠቀም የሚገባው ይሄ የሰይጣን ለአመፅ ነው። ገባችሁ? ሀሳቡን ለማስፈጸም ነው። ሳላጠፋ ብዙ ነገር ሳልሰራ እንዴት ብሎ ነው፣ ሊያልቅብኝ ነው ዘመኑ ብሎ ነው። ሊበላሽ ነው፣ በቃ ሊጠቀለል ነው። ስለዚህ ቶሎ ብዬ ስራዬን ልጨርስ ነው የሚለው ሰይጣን ለክፉ ዓላማ ነው። እኛስ ባለን በዚህ አጭር ዘመን ምንድን ነው ማድረግ ያሰብነው? እንዴትስ ነው ልንጨርሰው የምንፈልገው? እና ይሄን አስብ ነበርና በጣም በእግዚአብሔር ፊት መትጋት እንዳለብን አስባለሁ። እግዚአብሔር የተባረከ ይሁን። የሚጎትታችሁን ነገር አትመልከቱ። ወደኋላ እንድትቀሩ ኃይል ሊያሳጣችሁ የሚፈልግ ነገር አለ። ይሄ የመንፈሳዊ ህይወት መንፈሳዊ መሆናችሁን የሚመሰክር እንጂ አማኝ አለመሆናችሁን የሚያሳይ ግን አይደለም። እስቲ አሜን በሉ። አንዳንዴ ከኋላ የሚጎትትህ አለ። በቃ ጨርቅህን ይዞ ወደኋላ አትሂድ የሚል በሀሳብ በተለያየ ነገር ልንገርህ፣ ሁሉንም ተወው፣ አንተ ግን ወደፊት ሂድ። ቢቻል ከወንድሞች ከእህቶች ጋር ሂድ። አልሄድ ካሉ ግን ሂድ አንተ እንጂ ሰው ሁሉ ስለቀረ አብረህ አትቅር። ተስፋ ወደሚፈለግበት ቦታ ትደርሳለህ። ጅምር እኮ ላይ ሁል ጊዜ ብዙ ነው አይደል? መጽሐፍ ቅዱስም የሚነግረን ጅምር ላይ እኮ አይደለም ተጠያቂነቱ፣ ግን ፍጻሜ ነው። እንደ እግዚአብሔር ቃል ይሁን ኑሮ እንጂ ቀጥል። በተለያየ ምክንያት ሰዎች ሲንጠባጠቡ አትንጠባጠብ፣ ቀጥላል። ፍጻሜ ላይ ነው አክሊል የምትሸለመው። ሩጫ ነው አይደል? ጳውሎስ ያለው ሩጫውን ጨርሻለሁ አላለም? ሩጫ ነው። ማራቶን ሩጫ ብዙ ጊዜ ይጠቀሳል አይደል? የሚለቀቀው ህዝብ እና የሚገባው ህዝብ አንድ ነው። አረንጓዴው ጎርፍ ምናምን ነው የሚባለው ኢትዮጵያ። አንድ ሲለቀቅ 30,000 ሰው ምናምን ስለሚለቀቅ አረንጓዴ ለብሰው ቢጫ ለብሰው በየዓመቱ እንደዛ ይለቀቃል። ጎርፍ ነው የሚሏቸው ከብዛቱ የተነሳ ማለት ነው። ግን አረንጓዴ ጎርፍ ሆኖ አይገባም። ገባ? በጣም ተንጠባጥቦ በኪሎ ሜትሮች gap እያለ አንድ ሰው ይገባል። ከዛ ቆይቶ ሌላ ሰው ይገባል። Relatively ካያችሁት 0.0 ምናምን percent ነው የሚገባው ሰው ከተነሳው አንጻር ካየኸው። አክሊል የሚሸለሙት ግን ያሸነፉት የገቡት ናቸው። እንዳታስብ፣ የጀመረ ሁሉ አይሸለምም። በምንም reason ደግሞ መቅረት አይቻልም። ወደ መንፈሳዊ ስመለስ ማለት ነው። መግባት አለብህ። በቃ የሆነ ነገር ስለሆነ ነው፣ እንደዚህ ስለሆነ ነው ብለህ ምክንያት ሰጥተህ ተደነቃቅፈህ መቅረት ራስን ነው የሚያከስረው። እነኛ ያደናቀፉ ሰዎች ተጠያቂ ሊሆኑ ይችላሉ። ምን ይጠቅምሃል? ሁለታችሁም ተጠያቂ ከመሆን አድኑ። ካመለጥክ ነው የምታመልጠው። አሜን በል እስቲ። ኢየሱስ ይባላል። እና አትጎተቱ። ስለማይ ነው አንዳንዴ እንደዛ እኔ ለራሱ ሊጎትተኝ የሚፈልግ ነገር አያለሁ። ገመድ አድርጎ እንደዚህ ያላለ ወደ ኋላ አትሄድ፣ አልሰማም። ኢየሱስ ጌታ። ወደ ተነገረልኝ ግብ እገሰግሳለሁ። እንዳትጠላለፍ ይላል መጽሐፍ ቅዱስ። አይደለ? እዛ አሁን የሄድኩበት ሀገር ላይ ተዋወቁ ተብሎ ሁላችንም ቆመን ነበር አገልጋዮቹ። እና እኔ ስሜን ነግሬያቸው፣ ስሜን በመጽሐፍ ቅዱስ ካወቃችሁት የጦር ጀነራል ነው የኔን ስም የያዘው ሰው አልኳቸው። እኔም ደግሞ የጦር ጀነራል ነኝ አልኳቸው። ኢየሱስ ይባረክ። እና እኔም ደግሞ አብረውኝ ያሉት ሰዎች በቃ ምዕመናን ምናምን ሳይሆን ወታደሮች ናቸው ብያለሁ። ኢየሱስ የተባረከ ይሁን። ሃሌሉያ። አለ አይደል? የሆነ ለፈስፈስፈስፈስ ማለት የለባችሁ እንደ ወታደር አለ። ለጦር ያስከተተውን ደስ ያሰኝ ዘንድ ትዳር በሚገኝበት ንግድ አይጠላለፍም ይላል። አየህ፣ ጳውሎስ ነው ይሄ ሁለተኛ ጢሞቴዎስ ምዕራፍ 2 ከቁጥር 1 ጀምሮ አንተ ግን በክርስቶስ ጸጋ በርታ ይለውና እንደ በጎ ወታደር ነው የሚለው። ዝቅ ብሎ መሀል ላይ ይሄን ወንጌል አደራ ስጥ ብሎት ከዛ ዝቅ ብሎ እንደ ክርስቶስ በጎ ወታደር አብረህ መከራን ተቀበል። የሚዘምተው ሁሉ ለጦር ያስከተተውን ደስ ያሰኝ ዘንድ ትዳር በሚገኝበት ንግድ አይጠላለፍም። ምን ማለት መሰለህ? ምናምን አደናቀፈኝ አይልም ነው የሚለው። ዓላማው ለተጠራበት ይገሰግሳል። እግዚአብሔር ላስነሳው የጦር ጀነራል፣ ለጦር ያስከተተው ማለት ክተት ታውቃለህ። የወታደር ቋንቋ ነው፣ የ military ቋንቋ ነው። ያሰለፈው ማለት ነው። የጦር ጀነራሉ አሰልፎታልና እሱን ነው የሚሰማው እንጂ በሆነ ነገር ተደነቃቀፍኩኝ አይልም ነው የሚለው። እሱን ማስደሰት ነው ግቡ ነው። ጨክነን እስከ ፍጻሜ መድረስ እንድንችል እግዚአብሔር ይርዳን።
አሜን።
መጽሐፍ ቅዱስ እስከ ፍጻሜ የሚለው በጣም ተደጋግሞ ተጽፏል። እስከ ፍጻሜ የሚደርሱ እንደሚወርሱ፣ እስከ ፍጻሜ የሚደርሱ አክሊል እንደሚያገኙ ይህንን ይናገራል። እና ያለን ጊዜ ትንሽ ነው። ጊዜው አጭር ነው። ምክንያት ሰጥታችሁ ድንቅፍቅፍቅፍ አትበሉ። ከጌታ ጋር ተጣበቁ። ወደፊት እንገስግስ። እግዚአብሔር የተባረከ ይሁን። እሺ፣ ወደ ጥናታችን ስንመለስ እንግዲህ ሉቃስ ምዕራፍ 10 እሱን ነው እያየን ያለ ነው። ደቀ መዛሙርቱ ተላኩ ነው የሚለው። ያው ሰባዎቹ ትዝ እንደሚላችሁ እነኚህ 70 ሰዎች ይሄንን የከበረ ወንጌል ጌታ በእጃቸው አስቀምጦ ልኳቸዋል። እነሱ ደግሞ mission ኑን እንዴት እንደፈጸሙት ስለገጠማቸው ብዙ ትረካ አላበዙም። ግን አንድ ነገር ብቻ ተናግረዋል። ደስ ብሏቸው ነው የመጡት። ሲመለሱ ደግሞ ምን ብለው መሰላችሁ? አጋንንት እንኳን በስምህ ተገዝተውልናል ነው ያሉት። እነኚህ ሰዎች በሄዱበት ከተማ ለመሆኑ ችግር አልገጠማቸው ይሆኑ? ገብቷቸው ወንጌል ራሱ ችግር አለው። ጌታ ማስጠንቅቋቸዋል። እንዲያውም በጎች ናችሁ በተኩላ መካከል ነው የምልካችሁ ብሏቸዋል። አትጠራጠሩ። ተደብድበው ሊሆን ይችላል፣ ታስረው ሊሆን ይችላል፣ ብዙ መከራ አሳልፈው ሊሆን ይችላል፣ ወህኒ ቤት ከርመው ሊሆን ይችላል የመጡት። ተስፋ ሊያስቆርጥ የሚችል ነገር። ሌላው እጅግ ሩቅ ቦታ በእግራቸው ተጉዘዋል። መንገዱ የማይመቹ ጎዳናዎች ሄደዋል። ድካም በሕይወታቸው አልፈዋል። ሲመለሱ ግን complain እያደረጉ አልተመለሱ። እስቲ አሜን በል። ኢየሱስ ጌታ ነው። ሲመለሱ ምን ብለው መሰለህ የመጡት? አጋንንት እንኳን በስምህ ተገዝተውልናል። ኢየሱስ ይባረክ እንጂ የሆነ የበቃ መንገዱን ቶ አትንገር ምን አይደለም። የደረሰብን መከራ አላሉም። ስላገኙት ድል እያወሩ መጡ። ጌታ ይርዳን።
አሜን።
አንዳንዴ ችግሮቻችንን የምናጎላቸው እኛ ነን። ሰው እንኳን አይደለም፣ ራሳችን አይ እንላለን ቁጭ ብለን፣ የኔን እንኳን ተው ይላል።
በጣም ከባድ ነው። የት ግን ያንኑ ችግር ቀላል ነው ቢልም ቀላል ነው እኮ። ገባ? ከባድ ነው ብለህ ለአእምሮ ስትነግረው ከብዶ ቁጭ ይላል። በቃ ፈተናው ተው እስቲ ተብሎ በቃ በላይ በላዩ ስትቆጥረው ራሱ ገዝፎ ቁጭ ይላል። ካቀለልከው ይቀላል። እና በሕይወታችሁ ችግር የምታጎሉ ወይም የምናጎላ ሳንሆን ቀለል አድርገን የምናይ እንድንሆን ጌታ ይርዳን። በክርስቶስ ምክንያት ፈተናዎች ቢገጥሟችሁ እንዳትደነግጡ፣ ወይም እኛ እዚህ አሁን የምናልፍበት ስለ ክርስቶስ ብለን አለፍን የምንለው መከራ እነ ጳውሎስ ቢሰሙ፣ ገባችሁ አይደል? ወይም ደግሞ ሌሎች የእግዚአብሔር ሰዎች ቢሰሙ ነውር ሁሉ አይወራም። ከዚህ በፊት ነግሬያቸዋለሁ አይደል? አንድ አገልጋይ ጋር ደወልኩና እንዲህ በቀደም ስብሰባ አንዳንድ በስካይፕ ምናምን አለ እና ለምንድን ነው ያልገባኸው አለ። ኧረ እኔ አልተመቸኝም ነበረ፣ ልጄ እንደዚህ አሞት ሐኪም ቤት ነበርኩ ምናምን ምናምን አልኳቸው። ቆይቷል። እና በቃ እንደዚህ ስለው ሳቅ አለብኝ። እንዴ ልጄ ታሞ ነው ያልኩህ፣ የሚያስቅ ነገር እዚህ ጋር አልገባኝም አልኩት። ምክንያቱም ዝግጅት ነበረን አለ አይደለ፣ ሰርግ ነበር አላልኩ፣ ለምንድን ነው የምትስቀው አልኩት። ስለው ሳቅ አለና አሁን ይሄ እኮ አይወራም ብዬ ነው አለ። እንዴት ስለው እንዴ እኛ ያደርንባቸውን ሌሊቶች ለህዝቡ ብንናገር ህዝቡ ራሱ ተጉባኤ የእኛን ወሬ መስማት ጠልቶ ሊሸሽ ይችላል አለኝ። ገባ ለካ አየህ፣ እኔ እንግዳ ነኝ፣ አዲስ ነኝ፣ አላውቅም አለ። ልጅ ይዞ ሆስፒታል ማደር ልክ እንደ አንድ ከባድ ነገር ነው ያወራው። እሱ እኮ አይወራም ብዬ ነው አለኝ። ገባ። አንድ ቀንም አንድ እህታችን ደውዬ ነገርኳት። እንደዚህ እንደዚህ እንደ ውጊያ ነው መሰለኝ ስለ አይ ሁሉ ነገር እኮ ውጊያ አይደለም፣ አንዳንዱ የምታልፍበት መንገድ ነው ብላኛለች። ምን ልል ነው፣ እንዳው መማር ያስፈልጋል። አየህ የሆነ ሰው እኮ አሁን የደረሰበት ቦታ ከመሬት ተነስቶ አይደለም። አየህ ብዙ ነገር አልፎ ነው። ስላላወራው እንደው እንደዚህ decorate አድርጎ አሳምሮ አክብዶ ስላላወራው አላለፈ እንዳይመስልህ። ገባህ? ይታለፋል። እና ማክበድ አይገባም ልል ፈልጌ ነው። እና እነኚህ ሰዎች ቀለል አድርገው ነው የመጡት። ያገኙትን ድል ይዘው መጥተዋል። እግዚአብሔር የተባረከ ይሁን። ሌላው አንድ ትልቅ ጥሩ ነገር የታየባቸው እነኚህ ሰዎች ክብሩን ወደ ጌታ ይዘው መጡ። አየህ በቃ እንዳውም ምድረ መናፍስት በቃ አራገፍ ነው ምናምን ብለው ይሆናል አይደል? በራሳቸው ሳይሆን በስምህ አጋንንት እንኳን ተገዝተውልናል ብለዋል። ኢየሱስ የተባረከ ይሁን። ድሉ ያንተ ነው። እኛም አጋንንቶች የወጡን በአንተ ምክንያት ነው እንጂ አንተ ባትኖር ኖሮ ሲገዙ ሲረግጡን የኖሩ አጋንንቶች እነሱ ናቸው። ልዩነት ያመጣኸው አንተ ነህ አሉ። ሃሌሉያ። የትኛውም ነገር በሕይወታችን ቢሰራ ድሉ በእግዚአብሔር ምክንያት ነው፣ በኢየሱስ ምክንያት ነው። እኛ በጣም የተለየን ሰዎች ስለሆን አይደለም። እንደውም እኛ የተለየን ሰዎችም አይደለንም። እግዚአብሔር አምላክ የተመሰገነ ይሁን። እና ጌታ እንዳውም ሰይጣን እንደ መብረቅ ከሰማይ ሲወድቅ አየሁ ካላቸው በኋላ እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ ብሏቸው ስለተሰጣቸው መንፈሳዊ ስልጣን ነግሯቸዋል። ግን መናፍስት ስለተገዙላችሁ በዚህ ደስ አይበላችሁ፣ ስማችሁ ግን በሕይወት መጽሐፍ ስለተጻፈ በዚህ ደስ ይበላችሁ ብለዋል። እና ባለፈም ስናይ እንደነበረው ደህንነት በማግኘታችን ከምንም በላይ ደስተኛ መሆን አለብን ብለናል። እሺ፣ ከቁጥር 21 ጀምሮ እንዲህ ይላል። በዚያም ሰዓት ኢየሱስ በመንፈስ ቅዱስ ሐሴት አደረገና የሰማይና የምድር ጌታ አባት ሆይ፣ ይህን ከጥበበኞችና ከአስተዋዮች ሰውረህ ለሕፃናት ስለገለጥክላቸው አመሰግናለሁ። አዎን አባት ሆይ፣ ፈቃድህ በፊትህ እንዲህ ሆኗልና አለ ይላል። ይሄ ቃል ብዙ ነገር ይዟል። ልክ ይሄንን እየነገሩት መንፈሳዊውን ነገር እያወሩ የመጣበትን ዓላማ እንዳስፈጸሙ አይቷል። በነገራችን ላይ ሲልካቸው በሽተኞች እንዲፈውሱና አጋንንት እንዲያስወጡ ነው። እነሱ ግን ውጤቱን ይዘው ሲመጡ በተለይ ስለ በሽተኛ ብዙ አላወሩም ማለት አጋንንት የሚለው ላይ ነው focus ያደረጉት። እና ብዙዎች እንደሚስማሙት ያው ብዙ ጊዜ የበሽታ ምንጭ ሰይጣን ነው ታውቃላችሁ።
አዎ፣ እና ሰይጣን ሲወጣ ብዙ ጊዜ ሰዎች ይፈወሳሉ። እንደዛ ታውቁ እንደሆነ አላውቅም። አንድ ጊዜ አንድ ጓደኛዬ የሆነ ቦታ እንዲጸልይ ተወሰደ። የሆነ ሴት ታማለች ነው ያሉት። እና እሱም እሺ ብሎ ያው አገልጋይ ስለሆነ ሄደ። ሲሄድ አልጋ ላይ ያለቀች ያለቀች ሴት ጋር ወሰዱት። በቃ ያለቀ ታውቃላችሁ አይደል? ነገ ከነገ ወዲያ ልትሞት ትችላለች የሚባል። በጣም አዘነ። አሁን እኔ ጸልዬ ከጸለየ በኋላ ሞተች እንዲባል ነው ወይ ያመጣችሁኝ አለ። ገባችኋል? እና ምንድን ነው የማደርገው ሲል በመንፈሱ እንዲጸልይ የእግዚአብሔር መንፈስ አደረገው። ገና እጁ ሲጭን አጋንንት መጮህ ጀመረ። የሚገርማችሁ ከዛ ጉልበተኛ ሆና ልትሞት ነገና ከነገ ወዲያ የምትጠበቅ ሴት መወራጨት ጀመረች። አጥንት እኮ ነው የቀረው። ከዛ አጋንንቱ ሲያስወጣው ሴትዮዋ ቁጭ አለች። የሚገርማችሁ በ15ኛው ቀንና በምናምን church ስትመጣ ያማረባት ወፍራም ሴት። አየህ፣ ሊገላት ነው። የብዙዎች በሽታ ምንጭ ሰይጣን። ይሄን እንዳትዘናጉ። አንዳንድ ሰው አያውቅም። ዛሬ እዚህ ጋር ያመኛል ይላል፣ ነገ እዚህ ጋር ይላል፣ ዞረብኝ እንደዚህ። በተለይ ይሄ በሕክምና የማይገኝ በላብራቶሪ፣ በ CT scan፣ በቀነኛው አልትራሳውንድ ብቻ አይገኝም ይባላል። እሱ ሲሆን እጅ መስጫ ሰይጣን። እና ምን ላወራችሁ ነው? በዛ ውስጥ አለ ልል ነው። የተናገሩት የምስራች ላይ ሰይጣኑ ሲያስወጡ ብዙ ጊዜ በሽታው አብሮ እንደሚፈወስ ነው የሚሉ አንዳንድ ሁኔታዎችን አይቻለሁ። ኢየሱስም በመንፈስ ሐሴት አደረገ ይላል። ሃሌሉያ። ሐሴት ታውቃላችሁ አይደል? ሐሴት ማለት የደስታ ታላቅ ወንድም ነው። እንደው ላገላለጽ እንዲመች ሐሴት ማለት ደስ መሰኘት፣ መደነቅ፣ አዎ፣ በመደነቅ መሞላት ታውቃላችሁ አይደል? በደስታ መሞላት ማለት ነው። እና ሐሴት አደረገ በመንፈሱ ይላል። እና እዚህ ጋር አንድ ነገር የገባኝ ትልቁ ደስታና ሐሴት የሚገኘው በመንፈስ ነው። እስቲ አሜን። ይሄ በምንም ልታመጡት አትችሉም። የእግዚአብሔር መንፈስ በልባችሁ ሲመጣ የሰላም መንፈስ ነው፣ የእረፍት መንፈስ ነው፣ የደስታ መንፈስ ነው። እግዚአብሔር የተባረከ ይሁን። ከዛ ወዲያው ጸሎት ጀመረ። የሰማይና የምድር ጌታ አባት ሆይ፣ ይህን ከጥበበኞችና ከአስተዋዮች ሰውረህ ለሕፃናት ስለገለጥክላቸው አመሰግናለሁ። የገረመኝ ይህን ክፍል ሳጠና ምናልባት ደቀ መዛሙርት መካከል እንደ ትምክት እንደ ትምክት የሚሰማው ሰው ካለ እነኚህ ከ70 ውስጥ ማለት ነው ሕፃናት መሆናቸውን ጌታ በዛው ነግሯቸዋል። ከጥበበኞች ሰውረህ ለሕፃናት ስለገለጥክ አለ። ሕፃናት ናችሁ። በጣም ጥበበኛ ስለሆናችሁ አይደለም ይሄ የተሰራባችሁ። አዋቂዎች ስለሆናችሁ አይደለም፣ ወይ ልዩ ችሎታ፣ ከእናንተ ይልቅ ችሎታ ያላቸው፣ ከእናንተ ይልቅ አዋቂ ሰዎች በምድር ላይ አሉ። አሁንም አሉ። ባርለ አዋቂ ስለሆንን አይደለም የተመረጥነው። ጥበበኛ ስለሆንን አይደለም። እንዲያውም ጥበበኛ ስላልሆንን ነው የተመረጥነው። አዋቂ ስላልሆንን ነው እንዲያውም የተመረጥነው። እግዚአብሔር አምላክ የተመሰገነ። እስራኤል አንድ ጊዜ በምድረ በዳ እግዚአብሔር እንዲህ ብሎ አስጠነቀቀው። እስራኤል አለው በሙሴ አማካኝነት፣ ከሌላው ከአሕዛብ ሁሉ ብዙ ስለሆንክ ወይም ብርቱ ስለሆንክ አይደለም የመረጠህ እግዚአብሔር፣ እንዲያውም ከሌላው አሕዛብ ሁሉ ትንሹ አንተ ነህ አለው ይላል። እግዚአብሔር የተመሰገነ ይሁን። እና ጎን ለጎን ግን ምን ተናገር? ከጥበበኞችና ከአስተዋዮች ሰውረህ ይላል። ይሄ እኮ ምስጢር ለምሁራን አልተገለጠም። ለጠቢባን፣ በምድር ላይ አዋቂ ነን ለሚሉ፣ ጠፈር ድረስ ለሚሄዱ ሰዎች አይደለም፣ universe ስለሚያጠኑ ሰዎች፣ ብዙ የሚያስደንቅ ነገር በምድር ላይ የሚሰሩ ሰዎች እኮ አሉ። ጠቢባን፣ አዋቂዎች። አንዳንዴ እንደ አዋቂ እንደ አዋቂ ይሰማቸዋል። እንዳትሳሳቱ። በደረጃ ቢቀመጥ እታችኛው ክፍል ላይ ያለን፣ እኔ ራሴ እንደዛ አውቃለሁ፣ እናንተም እንዲሁ እንደሆናችሁ አስባለሁ። አይደለም? ብዙ ሰው እኮ በምድር ላይ አለ። የእውቀት በቃ እውቀታቸውን በጣም የሚጠቀሙ የሚባሉ፣ ለዓለም የሚጠቅም ነገር የሚያመጡ ሰዎች እኮ በምድር ላይ ግን ጌታንም አያውቁ። ምንም ስለ ክርስቶስ ግን ድፍን ያለባቸው እና ከእነሱ ተሰውሮ ለእነኚህ ለሕፃናት ተገለጠ ይልና ይህ ፈቃድህ ነበረ ይላል። ሃሌሉያ።
አሜን።
እንዲህ ይለዋል። አመሰግናለሁ። አሁን አባቶ ፈቃድ በፊትህ እንዲህ ሆኗልና ይላል። እግዚአብሔር አምላክ የተመሰገነ ይሁን። በሌላ ክፍል ላይ ጳውሎስ በአንደኛ ቆሮንቶስ ላይ ሲጽፍ ይህን ሀሳብ ጽፏል። ጥበቡ ከጌታ ዘንድ እንደሆነ ወይም ደግሞ እኛ ራሳችን በራሳችን የበቃን እንዳልሆን ጽፏል። እንዳውም እስቲ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 26 እና 27 ላንብብ። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 26 እና 27። ወንድሞቼ ሆይ መጠራታችሁን ተመልከቱ። እንደ ሰው ጥበበኞች የሆኑ ብዙዎች፣ ኃያላን የሆኑ ብዙዎች፣ ባላባቶች የሆኑ ብዙዎች አልተጠሩም። ነገር ግን እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ሞኝ ነገር መረጠ። ብርቱንም ነገር እንዲያሳፍር እግዚአብሔር የዓለምን ደካማ ነገር መረጠ። እግዚአብሔር የሆነውን ነገር እንዲያጠፋ የዓለምን ምናምንቴ ነገር፣ የተናቀውን ነገር፣ ያልሆነውን ነገር መረጠ። ስጋን የለበሰ ሁሉ በእግዚአብሔር ፊት እንዳይመካ፣ ነገር ግን የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈ ይሆን ዘንድ ከእግዚአብሔር ዘንድ ጥበብና ጽድቅ ቅድስናን ቤዛነትን በተደረገልን በክርስቶስ ኢየሱስ የሆናችሁ ከእርሱ ነው። ሃሌሉያ። አየህ፣ ማን ነው ጥበበኛ ይላል። መጠራታችሁን ተመልከቱ። ለምንድን ነው የተጠራችሁት? እግዚአብሔር ለምንድን ነው እናንተን የመረጠበት ምክንያት? በጣም ጥበበኛ ስለሆናችሁ ነው? አይደለም ይላል። የተማራችሁ ናችሁ? አይደለም። እንዳውም ጥሩ እኮ ምሳሌ ሐዋርያት ናቸው አይደል? እኛ ማን እንደሆን እኮ የሚያሳዩ አይደለም። እንደዛ አስባችሁ ታውቃላችሁ? ሐዋርያት እነ ጴጥሮስ አልተማሩም ይላል መጽሐፍ። ግን የሚገርማችሁ ለጌታ ስራ የሚቀለው የሚመስለው በገሊላ ምሁራን ጠፍተው ነው? Scholars ጠፍተው ነው? Rabbi፣ የ Jewish አስተማሪዎች፣ ጸሐፍት የሚባሉት ፈሪሳውያን፣ ስለ መጽሐፍ ቅዱስ ስለ ብሉይ ኪዳን በጣም የሚያውቁ ሰዎች፣ እነሱን ትንሽዬ እኮ ነገር ቢያሳያቸው በደንብ የሚያውቁ አይደል? ዝም ብላችሁ ካሰባችሁ ባዶውን ምንም የሚያውቀውን የቀለም ትምህርት የማያውቀውን መንፈሳዊ ትምህርት የማያውቀውን ሰው ጋር ከመታገል አይመስልም? እንዲያውም በገሊላ ምኩራቦች አልፎ የሚል ቃል አለ። በገሊላ ምኩራቦች አልፎ ወደ ገሊላ ባህር ሄደ ይላል። እና እነ ጴጥሮስን ተከተሉኛል። እኔ የሚገርመኝ በገሊላ ምኩራቦች ውስጥ theologians አሉ፣ ጠበብት አሉ፣ ሊቃውንት አሉ፣ ቃሉን በጭንቅላታቸው የሚናገሩ። አይታችሁ እንደሆነ ብዙ ጊዜ ኢየሱስን እንኳን የፈትኑት አንድ የሕግ አዋቂ ወደ እሱ መጥቶ ይላል። አንድ የሕግ መምህር ወደ እሱ መጥቶ ይላል። ዝም ብሎ ሰዎች እንዳይመስሏቸው ስለ መጽሐፍት የሚያውቁ ናቸው። ጸሐፍት የሚባሉት ራሳቸው ጸሐፍት ማለት መጽሐፍትን የሚተረጉሙ ናቸው ከአንዱ ቋንቋ ወደ ሌላ። ስለዚህ በደንብ የሚያውቁ ሰዎች ናቸው። ግን የሚገርመኝ እንዲከተሉት ሲጋብዝ አታየውም። ጴጥሮስም ይኸው ከልጅነቱ ጀምሮ ባህር ላይ ያደገ ነው። የሚያውቀው እውቀት አንድ ነው፣ እሱ አሳ ማጥመድ። ሌላ እውቀት የለም። ይሄን ለማረጋገጫ መጽሐፉ ራሱ እንዲያው ያልተማሩ ሰዎች እንደሆኑ አውቋቸው ይላል። ግን ከኢየሱስ ጋር እንደነበሩ ይላል። ሃሌሉያ። ይገርምሃል። ከኢየሱስ ጋር መኖር ከየትኛውም እውቀት ይበልጣል። በምድር ላይ ካለ ከየትኛውም ጠቢብ ሰው ይልቅ አንተ አስተዋይ ነህ። አንድ እናት፣ ምንም ያልተማሩ እናት ወንጌል የሚያውቁ እናት ይበልጣሉ። እስቲ አሜን በል። ለመሰለህ አሁን ቴክኖሎጂ ምናምን አሁን የእኛንም ራሱ የሆነች ነገር እንዳናጠጋጋ ነው አሁን ይህን ምሳሌ ሰጠው። ወንጌል ብቻውን ጠቢብ ያደርጋል። መንፈሳዊ ጥበብን ይሞላል። እግዚአብሔራዊ የሆነውን እውቀት ይሰጣል። ስለዚህ የትኛውን ቦታ ብታወዳድረው ይበልጣል። ስለ ዘላለም ያወራላ። ስለ ደህንነት መናገር ይችላሉ። ከሞት በኋላ ስላለ ሕይወት፣ በምድር ስላለ ስለ ሰዎች እንቆቅልሽና መፍቻው ማውራት ይችላሉ። ወንጌል ይሄን ነግሯላ። እግዚአብሔር የተባረከ ይሁን። ከየትኛውም እውቀት ደግሞ የሚበልጥ እውቀት እሱ ነዋ፣ መጽሐፍም ስለሚነግረን። እና እነኚህን ሞኞች መረጠ ይላል፣ ያልተማሩ ሰዎች። አቤት ጌታ! አየህ፣ አሁን credit ኡን አንተ ልትወስድ አትችልም። አየህ፣ ከዛ አብሮኝ ከነበረ አንድ ፓስተር ጋር አብረን ሆነን እናወራለን እና ማታ ማታ በጣም ረጅም ሰዓት እንጫወት ነበር።
እዛ አብሬያቸው ያለሁትን ሰዎች ሳይ ድሮ በሬዲዮ የምሰማቸው ትልልቅ የእግዚአብሔር ሰዎች እኔ እዛ ጋር ቁጭ ብዬ እንዲህ እለዋለሁ። እኔ እኮ እዚህ ጋር መቀመጫ ቦታ አልነበረም። እንዴት እንዳደረገው አላውቅም እንጂ እግዚአብሔር እነኚህ ትልልቅ ሰዎች ናቸው፣ የእግዚአብሔር ሰዎች ናቸው። እነሱ ጋር መጥቼ እኔ መቀመጤ ለእኔ ይገርመኛል እለዋለሁ። እኔስ ይለኛል፣ እሱም የራሱን ማለት ምን ልነግራችሁ ነው፣ እግዚአብሔር ብቻ ነው ይሄን ሊያደርግ የሚችለው እንጂ በእውቀት አይደለም፣ በጥበብ አይደለም፣ በችሎታ አይደለም። ግን በታማኝነት ሰዎች ከተከተሉት ተራው የሚባለው ሰው እግዚአብሔር ለክብር ያደርገዋል። ያስተምሩን የነበሩት የእግዚአብሔር ሰው ትልቅ የእግዚአብሔር ሰው ናቸው እና ስለ ያለፈበት የህይወት ልምድ ይነግረን ነበር። በጣም የደነቀኝ ገጠር ነው ተወልዶ ያደገው። ገጠር ተወልዶ ብቻ ማደጉ አይደለም፣ ስራው ሚሽነሪዎች ነበሩ አለ። በአህያ ውሃ ለእነሱ ማመላለስ ነበር አለ። Roommate ነበረኝ፣ roommate ኤ አህያ ነበረ አለ። እዛ ጋር አህያው ይተኛል፣ እኔ እዚህ ጋር መሀላችን ላይ እንደ አጥር ነገር አለ፣ እዛ ነው የኖርኩት አለ። መጽሐፍ ቅዱስ ለመግዛት ደሞዝ ያልበቃ ብሎ የ6 ወር ደሞዝ ምናምን ለረጅም ጊዜ የሚሆን ግማሹን ከፍዬ ነው አለ። ግማሹን በኋላ ደግሞ ልከፍል ተሰጥቶኝ ነው መጽሐፍ ቅዱስ ያጠናሁት አለ። ዛሬ ግን PhD አለ፣ he's a doctor። እሱ ብቻ አይደለም፣ ነጮች ሰብስቦ ጥቁሮችን ሰብስቦ የሩቅ ምስራቅ ሰዎችን እነኚህ ፊሊፒኖ፣ ጃፓኖችን፣ Chinese ምናምን በሏቸው ምሁራን በአማኝ የሆኑትን አይደለም አማኝ ያልሆኑትን leadership training ይሰጣል። ስለ መሪነት ተደውሎ እንደዚህ እንድትመጣለን ይባላል። አሁን ከኛ ጋር እንኳን ሲመጣ እዚህ አሜሪካን ሀገር ትልቅ ኮርስ አለ የሚሰጠው። በቃ የምደነቀው ምንድነው? አይ ጌታ፣ ይሄን ሰው አህያ ውሃ ቀድቶ ሲሄድ ማን ያውቀዋል? እንደዚህ አይነት ለክብር እንደሚሆን ማን ያውቀዋል? አለ እግዚአብሔር ነው ይህን ሰው እዚህ ያደረሰው። በቃ ይገባሃል፣ ምንም ጥያቄ የለውም። ቢያንስ ከኋላ የሆነ ነገር ትጠብቃለህ። በቃ ይሄ ሰው ሲያድግ ትልልቅ ቦታ ተምሮ አዲስ አበባ ኖሮ አይነት ቢሆን እሺ የሆነ ትጠብቃለህ። እዛ ግን አትጠብቅም። የሰራዊት ጌታ እግዚአብሔር ግን ይችላል። ልንገራችሁ፣ አሁን ካለንበት ቦታ ተነስተን ለክብር መሆን እንችላለን። እስቲ አሜን በሉ። ግን የኛ የህይወት መሰጠት ይወስነዋል። እግዚአብሔር እኮ ምን እንደሚያደርግ የሚያውቅ አምላክ ነው። አየህ፣ የተሰጠ ሰው ነው ለከበረ ነገር የሚታጨው። ስለ ኢያሱ ከዚህ በፊት ተምረናል። ሙሴ መሪ በሆነበት ዘመን ከኢያሱ ይልቅ አስተዋዮች የተማሩ ሰዎች የሌሉ ይመስሏቸው አሉ። አትጠራጠሩ። እንዲያውም እነ ቆሬ፣ ዳታን፣ አቤሮን፣ ኦን የሚባሉ ሰዎች ጥሩ እውቀት ያላቸው ናቸው። ዝም ብላችሁ ካያችሁ ግን እውቀታቸው የገባቸውና እንችልበታለን ብለው የተነሱ ሰዎች ናቸው። በእግዚአብሔር ሳይሆን ትምክታቸው በራሳቸው የነበረ ነው። ከዚህ የተነሳ እግዚአብሔር ተጣልተዋል። ሌሎችም ብዙ ጠቢባን ነበሩ። እነ ባስልኤልን ብታዩቸው ታላላቅ አስደናቂ እውቀት ያላቸው ሰዎች፣ እነ ኤልያብ በጣም ድንቅ ሰዎች ነበሩ። እነሱ ብቻ አይደሉም። በሌሎች አሁን ብዙ ያልተገለጸልን ግን ምሁራን እንዳሉ አትጠራጠሩ። ምናልባትም እኮ በግብፅ ምድር ብዙዎቹ ባሪያዎች ሆነው ቢኖሩ ትልልቅ ቦታ የሚኖሩ ሰዎችም ይታሰባል አይደል? መቼም ከአንድ ህብረተሰብ መሀል ስታስቡ እንደዛ ታስባላችሁ። ግን ኢያሱ ለመሪነት ታጨ። ለምን ለምን ስትሉ በጣም ልቤን የሚነካኝ አንድ የመጽሐፍ ቅዱስ ቃል አለ ስለ ኢያሱ የተነገረው። ሁሉ ጊዜ እንደሱ መሆን እፈልጋለሁ። ሙሴም ከእግዚአብሔር ጋር ይነጋገር ነበር ይላል ፊት ለፊት። ከዛ ሙሴ ወደ ቤቱ ይሄድ ነበር፣ ወደ ድንኳኑ ይሄድ ነበር ይላል። ሎሌው ብላቴና የነዌ ልጅ ኢያሱ ግን ከድንኳኑ አይለይም ነበር ይላል። እስቲ አሜን በሉ። ይኸውልህ ሰው ሁሉ እዛ አገልጋዩ አይ የሚያጥነው በመገናኛው ድንኳን አጥኖ መስዋዕት የሚያቀርበው አሳርጎ እግዚአብሔርን በጣም ቅዱሳን ሰዎች የሚባሉት አምልከው ወደ ሚስቶቻቸው ወደ ልጆቻቸው ወደ ቤታቸው ይሄዳሉ። እሱ እኮ ሚስትና ልጅ ስለሌለው አይደለም። የከበረ ነገር በዚህ እንዳለ፣ ህይወቱ የታሰረበት ነገር በዚህ እንዳለ ያውቃል። ስለዚህ እዛው ድንኳን ውስጥ ይተኛል።
አይመቸው ይሆናል እንደ ቤቱ ድንኳን፣ አይደላው ይሆናል፣ የተመቸ ፍራሽ ያለ ይሆናል። ግን ናፍቆት አለው፣ ረሃብ አለው። የሰራዊት ጌታ እግዚአብሔር ገብቶታል። ስለዚህ እዛው ይተኛል። ጠዋትም እዛው ነው የሚያገለግለው፣ እዛው ይተኛል። ማታም አይሄድም፣ መለየት አይፈልግም። የሰራዊት ጌታ እግዚአብሔር መጣና ሂድና ብላቴናው ኢያሱ ላይ እጅህን ጫንበት፣ ከመንፈስህ አኑርበት አለው። እግዚአብሔር የተባረከ። ለ nation ተመረጠ። መጨከንህ ይታያል። የልብህ ናፍቆት፣ ተኝተህ የምታሰላስለው ነገር ይታያል። ብዙ ጊዜ የምላችሁ ነገር አለ። እግዚአብሔር information ጠይቆ አያውቅም ስለ ሰው። እንደዛ ቢጠይቅ ኖሮ ማንኛን አገልጋይ ያደርገን ነበር። እናንተ እንኳን እዚህ የመቀመጥ መብት የላችሁም ነበር አይደል? ግን information ጠይቆ አያውቅም። ያውቃል፣ ማንንም ያውቃል። አንዳንድ ሰው ስለ ሰው እግዚአብሔርን ሊያሳውቁ ይፈልጋሉ። እንዳትሳሳቱ። እግዚአብሔርን ስለ ሰው አትንገሩት። እከሊት እኮ ምናምን ብላችሁ አትጸልዩ። ዝም ብላችሁ ድካም ካለ ድካሙን አግዝ በሉ። የጠላት ውጊያ ካለ ስበሩለት። ማመስገን ከፈለጋችሁ አመስግኑበት። በተረፈ ግን ስለ ሰው ልትነግሩት አትሞክሩ። He knows every detail። እያንዳንዷን ጥቃቅን የምትባለውን ያውቃል። የልብን መነሻ ያውቃል። የሰውየው የልብ ናፍቆት ምን እንደሆነ ይታወቃል። እና ወገኖቼ፣ እግዚአብሔር የጨከኑ ሰዎችን ለክብር ያጫል። ለምንድን ነው ታዲያ ኢያሱ የተደረገው? ይሄ እዛው ድንኳን የሚያድር ድንኳን የሚውል ሰውዬ መሪ ቢደረግ ግን የተማረ ሆኖ ሀሳቡን በ30 ነገር የሚከፋፍል ምን ያደርጋል? ገባህ አይደለ? ለተጠራለት ዓላማ በትክክል የሚኖር ሰው አይደለማ። ይሄ ግን ሲታይ ውሎ አዳሩ እዛ ከሆነ አየህ፣ ለመቅደሱ ክብር አለው ማለት ነው። እንዴ አገልጋይ እንኳን እኮ ዝም ብሎ አገልጋይ አይደረግም። ታውቃላችሁ፣ ይታያል እኮ በእግዚአብሔር ፊት። አየህ፣ አንዳንድ ሰው ዝም ብሎ እኔ አንድ ጊዜ የማውቀው ልጅ አለ፣ መጽሐፍ ቅዱስ ይዞ ያለቅሳል። በቃ ተኝቶ መጽሐፍ ቅዱስ ነው ትራሱ፣ መጽሐፍ ቅዱስ ነው። እሱ እኮ ለራሱ ብሎ ነው፣ በቃ የጌታን ነገር ስለወደደ ጌታየውን አገልጋይ አንተ በቃ አገልጋይ ነህ አለው። ለምን ገብቶታላ። የገባው ሰው ነው ጌታ የሚፈልገው እንዲያስረዳለት። ኢየሱስ የተባረከ ይሁን። እና ኢያሱን ለክብር አጨው። መጽሐፍ ቅዱስ ውስጥ በነገራችን ላይ ምሁራን አይደለም ሲፈለጉ የምታዩት፣ የተሰጡ ሰዎች ናቸው። ይህን ስል የተማሩ ሰዎች አልነበሩም ማለት አይደለም። የተማረም ሰው ሆኖ የተሰጠ ከሆነ፣ ለእግዚአብሔር ነገር ራሱን ያስገዛ ከሆነ ይፈለጋል አይደለም። እግዚአብሔር የተባረከ ይሁን። የዓለምን ደካማ ነገር መረጠ አላቸው። እሺ፣ ኢየሱስ ይባረክ። አሁን አባቱ ፈቃድ በፊት እንደዚህ ሆኗል አለ። እግዚአብሔር የጀመረው ከስር ነው ስራው አይደለም። ነገስታት፣ ምሁራን ስራቸውን የሚጀምሩት ከላይ ነው። እስቲ ጥበበኛ ሰው ይፈለግ፣ ምሁራን ይፈለጉ፣ የተማሩ ተብሎ ነው። በእግዚአብሔር መንግስት ውስጥ እንደዛ አይደለም የሚባለው። የተሰጠ ሰው ምንም ያልተማረም ቢሆን ፈልገው ነው የሚባለው። ለምን? የሰውየው ጥበብ አይደለም የሚፈለገው፣ የሰራዊት ጌታ እግዚአብሔር ጥበብ አለው። የሰውየው ሀብት አይደለም የሚፈለገው፣ የሰራዊት ጌታ እግዚአብሔር የባለጠጎች ሁሉ ዋና ነው። የሰውየው ጉልበት አይደለም የሚፈለገው፣ የኃይል ሁሉ ምንጭ የሰራዊት ጌታ እግዚአብሔር ነው። የሰውየው የተለየ አለ አይደል፣ ውስብስብ ባለ ነገር ውስጥ ፈቶ እንዴት መሄድ እንዳለበት የሚያስፈልግ እውቀት አይደለም የሚያስፈልገው። እግዚአብሔር የእውቀት ሁሉ ምንጭ ነው። ስለዚህ እግዚአብሔር ሊሰራበት የሚፈልገው ሰው ነው እንጂ የሚያግዘው ሰው አይፈልግም። እግዚአብሔር የተባረከ። ይህንን እንድንሆን ጌታ ይርዳን። ደግሞ በጌታ ፊት የሚፈለጉት በቃ ራሳቸው ባዶ አድርገው እኔን ስራብኝ ብለው፣ እኔ ይኸው ፈቃደኛ ነኝ፣ available ነኝ፣ ተጠቀም ማለት ከቻለ ሰው እግዚአብሔር ይፈልገዋል። ጌታ ይርዳን። ብዙ ጊዜ ሰዎችን ሰይጣን የሚያታልልበት አንዱ መንገዱ አዋቂ ነሽ ይላል። እንዴ አንቺ እኮ ትበልጫለሽ ይላል። አንዳንድ ሰው ደግሞ በየዋህነት አዎ እኔ እበልጣለሁ ብሎ ይቀበላል። አንተ ትበልጣለህ ይላል። ትበልጣለህ እኮ አንተ እኮ እንደው ዝም ብለህ ነው እንጂ አሁን እዚህ ከተሰበሰቡት ሁሉ ትበልጣለህ ይላል። በምን በምን ብትለው እንኳን እኮ የሚያስረዳህም ነገር ያለ አይመስለኝም። ግን አዎ ብለህ አንተም ቁጭ ትላለህ። በቃ አትፈልግም። በቃ ሌላ ቃል አይደለም። በቃ አውቃለሁ ስትል አትፈልግም። የሚያውቅ ሰው አይደለም የሚፈልገው፣ የማያውቅ እንዲያውቅ ነው የሚፈልገው።
እሺ፣ ቁጥር 22፣ ሁሉ ከአባቴ ዘንድ ተሰጥቶኛል፣ ወልድንም ማን እንደሆነ ከአብ በቀር የሚያውቅ የለም፣ አብንም ማን እንደሆነ ከወልድ በቀር ወልድን ሊገልጥለት ከሚፈቅድ በቀር የሚያውቅ የለም አለ ይላል። እዚህ ጋር አንድ ትልቅ መንፈሳዊ ምስጢር ተጽፏል። ሁሉ አባቴ ዘንድ ተሰጥቶኛል ይላል። ኢየሱስ ባለሙሉ ስልጣን ነው ስንል ዝም ብለን አይደለም። አብ ሁሉም ነገር ሰጥቶታል። በሰማይና በምድር ያለው ስልጣን በሙሉ የእሱ ነው። ተሰጥቶታል እየተባለ ደግሞ አልተሰጠም ብሎ ሰዎች ይሟገታሉ። ኢየሱስ እንዲህ አይደለም ብለው ብዙ ጊዜ በብዙ ሃይማኖቶች ኢየሱስ ነው ብዙ ሰዎች ወደታች ማድረግ የሚፈልጉት፣ እሱን ነው ማጥፋት የሚፈልጉት፣ ወይም የእሱ ነገር እንዳይነገር ነው የሚፈልጉት። እና ሚስጥሩን ሲነግረን አብ ካልገለጠላቸው አያውቁም ነው የሚለው። ወይም አብ ሊገልጥለት ከወደደው በቀር ወልድን የሚያውቅ የለም ነው የሚለው። እኛ እኮ ተገልጦልን፣ ይሄ በእውቀት አይደለም፣ በትምህርት ብዛትም አይደለም የምታገኘው፣ በመገለጥ ነው። እግዚአብሔር በልብ ሲያበራልህ ነው ኢየሱስ ማን እንደሆነ የምታውቀው። አንዳንዴ ሰፊ ነገር ማስረዳት የማትችሉበት ጊዜ አለ። ግን እናንተ የገባችሁ አይደለ? አብራርታችሁ እንደዚህ ልታብራሩት አትችሉ ይሆናል፣ ግን ይገባችኋል። ስለ መንፈስ ቅዱስ የእግዚአብሔር ቃል ምንድን ነው የሚለው? እናንተ በውስጣችሁ ስላለ ታውቁታላችሁ ይላል። ዓለም ግን ሊያውቀው ሊረዳው አይችልም ይላል። እና እስቲ ይላሉ ሰዎች፣ እስቲ እሺ ያሳየን የሆነ ነገር ይላሉ። በቃ ልታሳያቸው ግን አትችልም። መጽሐፉም ተናግሯል። አንተ በውስጥ ስላለ ነው ያወቅኸው። እነሱ በውስጣቸው ካልገባ ሊያውቁት አይችሉም። እንዳንተ በሂሳብ ልታስረዳቸው አትችልም። ጌታ ይርዳን። ቁጥር 23፣ ወደ ደቀ መዛሙርቱም ዞር ብሎ ለብቻቸው የምታዩትን የሚያዩ ዓይኖች ብፁዓን ናቸው አለ ይላል። እላችኋለሁ እናንተ የምታዩትን ብዙዎች ነቢያትና ነገስታት ሊያዩ ወደዱ፣ አላዩም። የምትሰሙትን ሊሰሙ ወደው አልሰሙም አለ። ቆይ አንድ ነገር ልንገራችሁ። የደቀ መዝሙርነት ጥሪ የከበረ ነው። ጌታን ማገልገል ከምንም በላይ የከበረ ነገር ነው። ይኸውላችሁ ለደቀ መዛሙርቱ ምን እንዳላችሁ ታውቃላችሁ? ከነቢያትና ከነገስታት ትበልጣላችሁ ነው ያላቸው። ወይም ነቢያትና ነገስታት ሲናፍቁ የነበረውን ነገር ነው እናንተ ያያችሁት ነው የሚለው። እድለኞች ናችሁ። እያንዳንዴ አታውቀውም። የተሰጠን ነገር እኮ ትልቅ ነገር ነው። ኢየሱስን ማወቅ ከምንም ነገር የበለጠ ነው፣ የከበረ ነው። እናንተ የምታዩትን የሚያዩ ብፁዓን ናቸው። ነቢያት ነገስታት ሊያዩ ወደዱ፣ አላዩም። እናንተ ግን አይታችኋል። ምን አይነት privilege ነው! ምን አይነት ትልቅ እድል ነው! ማን ትልልቅ ሰዎች ነገስታት ሊያዩት የናፈቁትን ነገር ለአንተ ሲገለጥልህ፣ አንቺ ስታይ ከዚህ በላይ የከበረ ነገር ምን አለ? ነገስታት እኮ ምንም ነገር ማየት ይችላሉ አለ። ነገስታት ልይ ቢሉ ማየት የሚያቅታቸው ነገር አለ እንዴ? ሊሂድ ቢሉስ መሄድ የማይችሉበት ቦታ አለ እንዴ? ግን ይሄንን እድል ነገስታት እንኳን አላገኙትም። ነቢያትስ ደግሞ ሚስጥርን የሚያውቁ አይደሉም እንዴ? የእግዚአብሔር ሰዎች አይደሉም እንዴ? እነሱ እንኳን አላገኙም ይሄን እድል ነው የሚለው። እግዚአብሔር ይርዳን ወገኖቼ። የተጠራንለት ጥሪ የከበረ ነው። ምንም እንኳን እኛ ታናናሾች ብንሆን፣ ምንም እንኳን በዓለም ዘንድ ሚዛን የደፋን ሰዎች ባንሆን፣ ሰዎች እሱ ማን ነው ብለው ሲጠይቁ በ criteria ቸው የማናልፍ ሰዎችን ብንሆን፣ በሰራዊት ጌታ በእግዚአብሔር የምርጫ መስፈርት ግን አልፈናል። ይሄም ከኛ ችሎታና ብቃት ሳይሆን ራሱ ጌታ በእኛ ቦታ ተወዳድሮልን። እስቲ አሜን በሉ። ጌታ ተወዳድሮልን ማለት ምን ማለት ነው? አንድ መስሪያ ቤት ለምሳሌ ለቅጥር መቀጠር ብትፈልጉ የሚወጣ መስፈርት አለ፣ qualification አለ። ይሄ ያለው፣ ይሄ ያለው፣ ይሄ ያለው ይላሉ። እና ያንን ያለው ሰው ይዞ ይመጣል። ብቃት አለኝ ብሎ የስራ ልምድ ሊጠይቅ ይችላል። የ10 ዓመት የስራ ልምድ፣ ሁለተኛ ዲግሪውን የሰራ አይደል? ከዚህ በፊት መሪ ሆኖ ያገለገለ፣ እንደዚህ ብለው የተለያየ ነጥቦች ያወጣሉ። በፊት ከነበረበት መስሪያ ቤት ጥሩ ደብዳቤ ሊያመጣ የሚችል እና ሰዎች ያን ያስገቡና ያወዳደራሉ እዛ ያሉት። በዛ መስፈርት ቢሆን እኛ ሁላችንም አናልፍም፣ የለንም። ያ የተባለውም ገባችኋል? ልምዱም የለን፣ ዲግሪውም የለን፣ ምኑም የለንም። ግን ምን ነበረን? የጌታ ጌታ ስላለን ግን እሱ ሄደና ሲወዳደርልን የእሱን resume ያስገባልን ማለት ነው። ገባችሁ አይደለም? ስለዚህ አንተ አንደኛው ሆነህ ነው የምትገኘው። ምክንያቱም ጌታ ሁሉንም ፊት ያደርጋል። ኢየሱስ ይባረክ። እና በሱ ምክንያት ነው ይሄንን ከያዝክ አትወድቅም። ሁልጊዜ እውቀትሽ ጌታ ስለኔ ይወዳደራል ካልሽ፣ ከረጅም ጊዜ በፊት አንድ የመጣልኝ መልእክት ነበረ፣ ትዝ አለኝ። አንድ ሰው እንደው ናዝሬት እያለሁ ሩጫ ውድድር መሀል ተሰልፈህ አያለሁ አለኝ። እንደው ስላስታወስኩት ነው። እና ሁሉም ተዘጋጅተዋል። ልክ ፊሽካ ሲነፋ ሁሉም ፈትለክ ብለው ሲሮጡ አንተ ቆመሃል አለኝ። ወይ ምን ሊለኝ ነው ብዬ እኔ ደግሞ ገባ ቆመሃል ሲል ያስደነግጣል። ከዛ ምን አለኝ በኋላ አንተ አትሮጥም እንዴ ብለው ሲጠይቁ የኔን ሩጫ ጌታ ነው የሚሮጥልኝ ስትል ሰማዋል። ኢየሱስ ይባላል። በሌላ ጊዜ ከስንት ዓመት በኋላ ተገናኝተን ያ ሰው ሲጸልይልኝ ምን አለ? ከዚህ በፊት የነገርኩ መልእክት ወደ እኔ ይመጣል አለኝ። የኔን ሩጫ ጌታ ይሮጣል ብለሃል ብያለሁ፣ ትዝ ይላል አለኝ። አዎ፣ ዛሬ ግን ክሩ ስትበጥሰው አንተ አየሁ አለኝ። አንደኛ ሆነህ አለኝ። ሳልሮጥ ነው ያሸነፍኩት እኔ ይኸውልህ። እግዚአብሔር ይባረክ። እና ጌታ ትሮጣለህ አስበው፣ ማንም ሊቀድመው አይችልም። እነ ቀነኒሳ እነ ኃይሌ ሊቀድሙት አይችሉም አይደል? በህይወትም ሩጫ ምሁራን አይቀድሙትም። ጌታ ከገባልህ እዛ ቦታ ብቻ አንተ እሱን አስቀድም፣ እሱ ያሸንፍልሃል። ኢየሱስ የተባረከ እና ወገኖቼ የተጠራችሁለት ጥሪ የከበረ ነው። አንዳንድ ሰዎች መጽሐፍ ቅዱስ ጥናት እንዲመጡ ይጎተታሉ፣ ጾም ጸሎት እንዲመጡ ይጎተታሉ፣ አገልግሉ ተብለው ይጎተታሉ። እንደዚህ ያለ አትመልከት። እሱ አንድም ሰው ቢሆን አንተናና ፊቱን ፈልግ፣ እንደ ኢያሱ ትፈለጋለህ። ገባ? ይሄ ሁሉ ሰው እኮ አሁን Bible study ለምን አትመጡም ሰዎች ብለህ እኮ interview ብታደርግ የሚሰጡ አንድ ሺህ ምክንያት አለ። ግን ምክንያታቸው አላመጣቸው ማስቀራቸው አለ። ግን ምክንያቱን ጥሶ ወደ እግዚአብሔር ሀሳብ የሚቀርብ ሰው ብልህ ነው፣ ሞኝ አይደለም። የጌታን ፈቃድ እያደረገ ስለሆነ እና ምን እንዳው ላወራችሁ ነው፣ ላበረታታችሁ ነው። ጥሩ ነው። በሕይወታችሁ ሁል ጊዜ እስከ ፍጻሜው ድረስ የጌታ ሀሳብ ይውረሳችሁ። በሀሳባችሁ ተኝታችሁ ቁጭ ብላችሁ የጌታን ነገር ናፍቁ። ትግል ሲገጥማችሁ ሰዎች ፍርድ ቤት ቢከሷችሁ እናንተ እንዳው እንደዚህ ብዙ አትበሉ። ጌታ ዳኛ ጠበቃ ይሆንላችሁ። ሃሌሉያ። በሆነ ነገር እናንተን ለማሰቃየት ለማንገላታት ቢሞክሩ እናንተ ለራሳችሁ ፖሊስ አትሆኑ። ተው፣ ጌታ ለእናንተ ፖሊስ ይሆናል። ጌታ የተባረከ እና በየትኛውም ቦታ ጌታን ካስቀደማችሁ አሸናፊ ናችሁ። እግዚአብሔር ይርዳ። እንጸልይ።